ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልን የካለ ቤተሰቦች፣ እንደምናላችሁ። ይህ የካለ የመረጃ ሰዓት ነው። በቅድሚያም አርዕስተ ዜናም፣ ቲክቶክ የሰፈር ወሮ በላዎች መጠራቀሚያ ነው ሲሉ ጠቅላይ ሚኒስትር ኤዲ ራማ ተናገሩ። የመኪና አምራቾች ሆንዳ እና ኒሳን ለመዋሃድ ንግግር መጀመራቸው ተነገረም። ሹፌርን ማገት የስራ ዘርፍ ሆኖ እየተኖረበት ነው ተባለም። አድማጮቻችን፣ እነዚህና የመሳሰሉትን መረጃዎች ይዤላችሁ የቀረብኩት እኔ ዳንኤል አቦነህ ነኝ። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። አብራችሁን ቆዩም። ሹፌርን ማገት የስራ ዘርፍ ሆኖ እየተኖረበት ነው ተባለም። የከባድ መኪና ሹፌሮችን በሀገር አቋራጭና ከተማ አቋራጭ ጉዞዎቻቸው ወቅት በታጣቂዎች የሚደርስባቸው እገታና ግድያ ተባብሶ መቀጠሉን ጣና የከባድ መኪና አሽከርካሪዎች ማህበር ለቲክቫህ ኢትዮጵያ ያስታወቀ ሲሆን፣ ባለፉት 5 ዓመታት በተለያዩ የኢትዮጵያ አካባቢዎች የተገደሉት ሹፌሮችም ቁጥር 230 መሻገሩን ስሜ አይጠቀስ ያሉ የማህበሩ አመራር ለቲክቫህ ኢትዮጵያ ተናግረዋል። ከታህሳስ 2 እስከ 5 ቀን 2017 ዓ.ም ብቻ ስድስት ሹፌሮች ከነረዳታቸው በታጣቂዎች ተገድለዋል ያለ ሲሆን፣ አራቱ ሹፌሮች የተገደሉት በመተማ ጎንደር መንገድ ጭልጋ አካባቢ ሲሆን፣ ሁለቱ ደግሞ ከጎንደር ሳንጃ መንደር ፈረስ መግቢያ አካባቢ ነው ተብሏል። ፈረስ መግቢያ አካባቢ የተገደሉት ሹፌርና ረዳት ሲሆኑ ከታህሳስ 2 ጀምሮ አግተው ገንዘብ እንዲሰጣቸው ሲደራደሩ ቆይተው ታህሳስ 5 2017 ዓ.ም 120 ሺህ ብር ከተቀበሉ በኋላ ገድለው እንደጣሏቸው ኃላፊውም አስረድተዋል። የችግሩን ክብደት ሲያስረዱም አንዳንድ ቦታዎች ላይ መኪና ሲበላሽ የመጀመሪያ ስራ አውርዶ ዝቅ ብሎ ማየት አልሆነም። የመጀመሪያ ስራ አውርዶ መሮጥ ነው። ምክንያቱም እንደ ቆምክ አንድ ታጣቂ መጥቶ ሊያግትህ ወይንም ሊገድልህ ይችላል። ምን ተበላሸ ብለህ የምታየው አንድ ሚሊሻ ይዘህ ተመልሰህ መጥተህ ነውም ብለዋል። ማዕከላዊ ጎንደር ታች አርማጭሆ ከሶርቃ እስከ ሳንጃ ፈረስ መግቢያ ኢትዮጵያ ካርታ የሚባለው አካባቢ ድረስ ለሹፌሮች አስቸጋሪ ሆኖ መቀጠሉን ገልጸው ሳንጃና አሽሬ ባለው የመንገድ ክፍል ከህዳር 25 እስከ አሁን ድረስ አምስት ሹፌሮች እንደታገቱም ተናግረዋል። ኃላፊው ሰው የሹፌሮችን እገታና ግድያ አሁን በክልሉ ከሚታየው የጸጥታ ችግር ጋር ያያይዘዋል። ነገር ግን እገታው በጠቀስናቸው አካባቢዎች 7ና 8 ዓመት አልፎታል። ሹፌርን ማገት የስራ ዘርፍ ሆኖ እየተኖረበትም ነው ሲሉ አማረዋል። በብዙ ሹፌሮች እገታ ያለበት አካባቢ ግጭት ያለበት አካባቢ አይደለም ያሉት አመራሩ፣ ታገትን ተገደልን ብለን ስንናገር ግጭት ወዳለበት አካባቢ እያሽከረከራችሁ በመሆኑ ነው እየተባለ ይድበሰበሳል ይድበሰበሳል እንባላለንም፣ ነገር ግን ይህ ለወንበዴ ሽፋን መስጠት ነውም ሲሉ ተደምጠዋል። የመኪና አምራቾቹ ሃዩንዳይና ኒሳን ለመዋሃድ ንግግር መጀመራቸው ተነገረም። ሃዩንዳይና ኒሳን የኤሌክትሪክ ተሽከርካሪዎቻቸው በገበያ ላይ ተወዳዳሪ ለመሆንና በተለይም በቻይና ገበያ ውስጥ ተፎካካሪ ለመሆን ያስችለናል ባሏቸው ጉዳዮች ላይ ንግግሮች እያደረጉ ነውም ተብሏል። በመጋቢት ወር ሁለቱ የጃፓን መኪና አምራቾች ለኤሌክትሪክ ተሽከርካሪዎች ስትራቴጂካዊ አጋርነት ለመፍጠር ተስማምተዋል የተባለ ሲሆን፣ ድርጅቶቹ በሰጡት መግለጫ በዚህ ዓመት መጋቢት ላይ እንደተገለጸው ሃዩንዳይና ኒሳን ለወደፊት ትብብሮች የተለያዩ አማራጮችን እየዳሰሱ ነው፣ አንዳቸው የሌላውን ጥንካሬ በማጎልበት ላይ ናቸውም ተብሏል። የመኪና ኢንዱስትሪው ከነዳጅ ወደ ኤሌክትሪክ እየተሸጋገረ ባለበት በዚህ ወቅት በቻይና ውስጥ የኤሌክትሪክ ተሽከርካሪዎችን ምርት እየጨመረ በመምጣቱ በርካታ የመኪና ብራንዶች እያደገ ካለው ውድድር ጋር እየተጋፈጡ ነውም ተብሏል። በሁለቱ መኪና አምራች ድርጅቶች መካከል እየተደረጉ ያሉት ውይይቶች በመጀመሪያ ደረጃ ላይ እንዳሉ የተነገረ ሲሆን፣ ስምምነት ላይ ስለመድረሳቸው ምንም አይነት ዋስትና እንደሌለና ማሻሻያዎች ካሉ ለሚመለከታቸው አካላት በተገቢው ጊዜ እናሳውቃለን ሲሉም አክለዋል። ቲክቶክ የሰፈር ወሮበላ ስብስብ ነው ሲሉ ጠቅላይ ሚኒስትር ኤዲ ራማ ተናገሩ።
ከሳምንት በፊት አልባኒያ ውስጥ አንድ የ14 ዓመት ታዳጊ በስለት ተወግቶ መገደሉን ተከትሎ አልባኒያ ቲክቶክን ለማገድ ልታስብ እንደምትችል መረጃ መለዋወጣችን የሚታወስ ሲሆን፣ ይሁንና አሁን የሀገሪቱ ጠቅላይ ሚኒስትር ኤዲ ራማ ሀገሪቱ ለአንድ ዓመት ቲክቶክን እንደምታግድም ተናግረዋል። ባለፈው ወር የ14 ዓመት ታዳጊ ከተገደለ በኋላ ማህበራዊ ሚዲያ ልጆች ላይ የሚያሳድረውን ጫና ስጋት ፈጥሯል የተባለ ሲሆን፣ ይህን ተከትሎም ነው ጠቅላይ ሚኒስትር ኤዲ ራማ ቲክቶክ እንደሚታገድም ያሳወቁት። በአልባኒያ መዲና ቲራና መምህራን፣ ወላጆችና የስነ ልቦና ባለሙያዎች በተገኙበት ውይይት ጠቅላይ ሚኒስትሩ ቲክቶክ የሰፈር ወሮበሎች መሰብሰቢያ ነው ያሉ ሲሆን፣ ለአንድ ዓመት ቲክቶክን እናግዳለን፣ ወላጆች የልጆቻቸውን የትምህርት እድገት የሚከታተሉበት አሰራር እንዘረጋለን ሲሉም አክለዋል። ጠቅላይ ሚኒስትሩ በቻይና ቲክቶክ የሚያገለግለው ለልጆች ትምህርት፣ ለተፈጥሮ ጥበቃና ባህልን ለመጠበቅ ነው። ከቻይና ውጭ ያለው ቲክቶክ ግን ርካሽና አሳሳች ነውም ያሉ ሲሆን፣ ይህን ለምን እንፈልጋለንም ታዲያ ሲሉም ተደምጠዋል። መምህራን፣ ወላጆችና የስነ ልቦና ባለሙያዎች ለማህበራዊ ሚዲያ ውይይት እያደረጉ ነው የተባለ ሲሆን፣ ባለፈው በደቡባዊ ቴህራን ትምህርት ቤት በተነሳ ድብደባ አንድ የ14 ዓመት ታዳጊ ሲገደል ሌላ ታዳጊ ደግሞም ተጎድቷል። አድማጮቻችን፣ የመረጃ ሰዓታችን በዚሁ ተጠናቀቀ። ከቀሪ የካሌብ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። መልካም ቀን።